Experience አለኝ፣ experience አለኝ። እሱ ያቃጥለኝ።
ኧረ እኔ ቀራጮች ቆይ አሁን ስራ አለን ብለው ነው የሚሄዱት አንቺ ጋር ሲመጡ?
ምን?
ስራ ዛሬ ቀረጻ ልንወጣ ነው ስራ አለን ብሎ ነው አንቺ ጋር የሚመጡት?
ማለት አልገባኝም። ምን ለማለት ፈልገህ ነው?
ስንት ነው የከፈልሽው? አሁን guys
ብዙ ጨርሻለሁ ለዚህ ስራ እውነት።
ዩቲዩብ ላይ ሂዱና ማሂ ቦስ ብላችሁ ዩት ቪዲዮ ነው። አንተ ሌላ level ላይ ቪዲዮ ይመችሽ። እኛ በጣም በቃ ወንድ ልጅ የሚፈልገውን ነው ያደረግሽው። በቃ ካሁን በኋላ ግን አንቺን እኔ አግኝቶ የሚያገባ ሰው እኔ እንጃ።
ማለት
ህዝብ አይቶታል። በቃ እኔ አሁን ከአንቺ ጋር ሰው ላይ የምፈልገውን ነገር ህዝብ አይቶታል።
አሁን ለምሳሌ ያገባች ሴት ማለት ነው ዋና ቦታ ላይ ብዙ ወንድ ያያታል ስቷኝ so አይቷታል። ስለዚህ ባሏ ይፈታታል።
ገንዳ ላይ ማለት ነው የራሱ ልትዋኝ ነው የምትመጣው ዋና ላይ። ችግሩ ዋና ላይ አንቺ እዚህ ጋር አሁን ግዙኝ ብለሽ ነው የወጣሽው።
እኔ ምንድን ነው ላደርግ የሄድኩት? ስማኝ ስማኝ መሆን እኔ ምንድን ነው ያደረግኩት? የድሮ ዘፈን በነገራችን ላይ የድሮ ዘፈኖችን like ቀረጻ ምናምን እንደዚህ አይነት ነገር ነው። Like የኔ የተለየው ስደንስ ብቻ ነው ግን ማለት ነው ያው አግብተዋል። ይገርምሃል።
አንተ አርዳ ጉለር
So that የሚያገባኝ ባል አሀ ይቺ ልጅ ጎበዝ ናት ለስራ ያላት ምናምን ሞራል ምናምን ብሎ ነው ሊያገባኝ የሚችለው። ጎበዝ ናት ምናምን፣ right።
ኳሱ ሲያምርበት አርዳ ጉለር guys። እኔ የምልሽ አሁን እኔ 10,000 ብር ብከፍልሽ ማለት ነው ላይ ላይ አደንሽብኝ?
ለምን እደንሳለሁ?
የምር።
ያ እኮ እየቆየ የሚከፈለኝ ነገር ነው። በዛ ላይ በዚህ የምቀጥልበት ነገር ነው ብዬ ነው የማስበው።
ስልሽ ሚሊየን ሰው አይቶሽ አሁን ዩቲዩብ እኮ 20,000 view ማለት በ1,000 view ስንት ነው የሚከፍለው? በ1,000 view እሱንም ከአሜሪካ ከታየ፣ ከውጭ ሀገር ከታየ በ1,000 view
እየታየ ነው። በአብዛኛው የውጭ እንትን ነው።
$4 ነው ምናምን ነው የሚከፍለው መሰለኝ። በ10,000 view ስንት ነው የሚከፍልሽ? ቢያንስ 10,000 የውጭ ሀገር ሰው ካየሽ 10,000 ራሱ
እኔ እንጃ። ያው እንግዲህ እናየዋለን። ከዚህ በኋላ ነው ክፍያ የሚጀምረው።
$40 ሚስጥር ለምን አታረጊ?
ይህንን ነገር እቀጥልበታለሁ። ከዛ በኋላ ደግሞ እየዘፈንኩ ነው፣ ራፕ እያደረግኩ ነው። Create ነው ገብቶሃል። አዲስ ነገር ነው ይዤ የመጣሁት። So አሁን like እለፋበታለሁ። ወደፊት በዚሁ ስቀጥል ያው perfect ይሆናል ማለት ነው። እንደዛ ነው አይመስልህም?
1 ሚሊዮን ብር ቢሰጥሽ እና ከማታውቂው ሰው ጋር ተኝ ብትባይ ትተኛለሽ? 1 ሚሊዮን ብር።
ያንን ለማድረግ በእንትን ከሆንኩኝ እኮ already እዚህ ጋር መምጣት አይጠበቅብኝም፣ መገላለጥ አይጠበቅብኝም።
ማታውጪ ስለሆነ ነው። 1 ሚሊዮን ብር ብታውጪማ እዚህ አትሰሪም ነበር። አሁን አሪፍ አሪፍ ቆንጆ ቆንጆ ያላቸው actor ኦች አልኩኝ እንትኖች አሉ። ቆንጆ ቆንጆ ሙም ያላቸው እዚህ ቲክቶክ content creator ኦች ምናምን ምንድነው እዚህ live game የሚጫወቱ content creator ኦችም ማለት ነው። በውስጥ ይሰጣቸዋል። ግን እንደ 1 ሚሊዮን አይደለም። በቃ 40,000 50,000 ተሰጥቷቸው ባህር ዳር ሄደው ምናምን እንትን ብለው ይመጣሉ። አንቺ አሁን እንደዛ worth ስለማታውጪ መሰለኝ።
አሀ እንዲያደረኩት።
አንድ ሰው 1 ሚሊዮን ብር እኮ ብዙ እኮ ነው። አመቱን ሙሉ እንደ በግ
የኔ ሀሳብ የተለየ ሊሆን ይችላል።
አመቱን ሙሉ እንደ በግ አልጎተተሽም። ምን 1 ሚሊዮን ብር ብሰጥሽ?
ያው እሱ አንተ የምታገኛት ሴት ትሆናለች። እኔን ግን አልጎትተኝም። የምጎተት አይነት ሰው አይደለሁም።
ወይማ ስሚ፣ ለ5,000 ብር ብለሽ አረፋ ውስጥ ገብተሽ twerk እያረግሽ ታዲያ ምን ልበልሽ?
ቤተሰብ
እየሰማኝ ነው። ይሄ system ኤን የምዘረጋበት ነገር ነው። የኔ ፕላን ሌላ ሊሆን ይችላል። ሙን የኔ ፕላን ሌላ ሊሆን ይችላል፣ ግን መስመሬን የወደፊቱን እየዘረጋው ነው።
ምንድን ነው የምዘረጊው? በእሙሙሽ ነው እንደምዘረጊው?
አሁን ላይ እኮ እለፋለሁ። ምንም ነገር ሳትለፋ አታገኝም። ወይ ጉድ!
Twerk ነው እንደምትፈልገው?
ያው እንግዲህ ወደፊት ብናየው ያሻል።
አይ ራስሽን
እንዲህ ደፍሬ ማድረግ የራሱ እኮ ኢትዮጵያ ላይ በጣም ጀግና ነው።
ስሚኝማ፣
ወይ ጉድ! የውጭ ራፐሮች ዘፋኞችን ስማኝ ስማኝ ሙን፣ የውጭ ራፐር ዘፋኞችን አይታቸዋል አይደለ? Like ለፉ ለፉ finally አሁን ላይ ያሉበትን level ያው ሰው የሆነ ነገር ትፈልጋለህ፣ ትለፋለህ፣ የሆነ time ላይ ታገኝበታለህ። አለቀ። ምንም ለየት ያለ ነገር የለም። ከዛ በኋላ የሆነ ስራ ስትጀምር፣ ስማኝ፣ የሆነ ስራ ስትጀምር ትለፋበታለህ። ሳትለፋ አታገኝም። ከስራህም ሊሆን ይችላል የምለፋው።
ቆይ ስሚኝማ፣ የውጭ ሀገሮቹ ቢያንስ በዳይፐር አድገው ጽድት ባለ ቂጥ ነው twerk የሚያደርጉት፣ ቀረጻውም ሲያምር። አንቺ አንድ room ተከራይተሽ እ?
ሰው ባለው ነው። ስማኝ፣ ሰው ባለው ነው።
ሰው ባለው በምን cost ነው እንደዚህ አይነት risk ውስጥ የገባሽው? አሁን እኮ ወደፊት እኮ ሰው ያየዋል እኮ ራቁትሽን ሆነሽ አሁን።
ይኸው እንዲያዩታ እንዴ እኮ እያዩት ለወደፊት እያዩት ቁጭ ብዬ እንድበላበት ገባ አይደለ?
ልጅሽ ልጅሽ ሲያዩ ምን ትያለሽ?
እንደዛ ነው እንግዲህ ፕላን። እንዴ የዋ እናት አሪፍ ስራ ሰርታለች ልጄ ኢልኝ። ቆይ እስኪ ሰው ላስገባለሙን እኔ ክርክር ሰለቸኝ።
አታስገቢ ሰው።
እቺ ልጅ ተዋወቃት።
አታስገቢ።
ተውኩት በቃ።
እኔ እኮ የምሬ ነው ማይ፣ ትልቅ ቦታን ብትደርሺ ነገ አሁን የሀገር ፕሬዚዳንት ጠቅላይ ሚኒስትር ብትሆኚ ራሱ
ኔትወርክ የራሱ አይሰራም እኮ።
ሰውነትሽ ሰው ጋር ካለ ምን
ስማ ሞኒ።
አንድ ነገር ስሚኝማ፣ ልብስ አድርገሽ እኮ የምትዞሪ ሰውነትሽ ማንም ሰው ስላላየው እኮ ነው አይደል? እንጂ አሁን ጡትሽን ባዶሽን ትሆኚ ነበረ። ሰው ሲያየው ስለሚያሳፍር ነው ልብስ የምንደርበው። አሁን እኔ እንዲህ ቀይን መለመላይን ምናምን ማልሄደው ሰው ሲያየው ስለሚያሳፍር ነው። አንቺ አሁን እሱ ለትንሽ ብር ብለሽ
ሀመር ላይ ግን መለመላቸውን ጥለውት እንደ ባህል እየተቆጠረ፣ ስማኝ፣ እፍረት የለም፣ ባህላቸው ስለሆነ ሀመር ላይ ያደርጉታል። ስማኝ ስማኝ፣ መለመላቸውን ብቻ ሸፍነው አንተ ያልከው ነገር ያ ባህል ስለሆነ ይኖሩታል። ወይ እንግዲህ ለወደፊት እኔ ሀመር ሂጄ ይኖራለሁ። በቃ።
ሀመር እንዳንቺ በሴክስ ሀሳቡ አይደለም፣ sexual በሆነ ወይ አይደለም፣ ባህላቸው ነው። ከልጅነታቸው ጀምሮ ያደጉበት ነው። አንቺ
እኔም እኮ sexual አንተ እንዳሰብከው አስቤ አይደለም። Like more ቪዲዮ እንዲያምርና ሁለት ነገር ጥምረት ቢኖረው ብዬ ስላሰብኩ ነው።
ምንድን ነው የሚያምረው? ቂጥ ማለት እኮ ቆሻሻ ነገር የሚወጣበት እቃ እኮ ነው። ምኑ ያምራል? ቂጥሽን አሁን እንዲህ አርሽን የበጠበጥሽው እኮ መሀል ገንዳ ላይ ምን ይሰራልሻል? ገንዳ ውስጥ አሁን
አይ አልበጠበጥኩትም። ደነስ ሞንዬ ድነት።
አሳያለሁ እንጂ።
ስለሚያምር ነው የሚቃወም። ወይ ጉድ! የድሮ ዘፈኖች ምናምን አላየህም እንዴ? እኔ ይሄ ነው ይሄ ነው ብዬ አልነግርህም።
እስቲ ቆይ።
ሲያምር ቂጤ፣ ሲያምር ቂጤ። ቂጤ በጣም ነው የሚያምረው። የአበሻ color እንኳን የለኝም። ሲያምር ሲያምር ቂጤ ስላለኝ አየህ፣ እኔ አሁን ቂጤ ስለሚያምር ቂጤ ባሳይ ራሱ ሲያምር ቂጤ። እስኪ ልብ ያለው ቂጡን ያሳይ። ለምጥ ጠብስ ምናምን ያለባቸው ሲያምር፣ wow look፣ ሲያምር ቂጤ። እንደኔ እስኪ ደፍሮ ያድርጉ።
መድፈር እኮ አይደለም፣ ህይወትሽን ለምን ታበላሸዋለሽ በገዛ እጅሽ?
ይሄ ህይወት ማበላሸት አይደለም። Like ከኔን ያመነብኝና የፈለገኝ ሰው ያገባኛል። አለቀ። ምንም ይሄ ማበላሸት ምናምን አይደለም። ህይወቴ ማለት ነው። ስማ ሞን ሞን ስማ፣
ስሚ፣ logical በሆነ way ላስረዳሽ። እሺ ስሚ፣ አሁን እኔ አንቺ ቆንጆ ልጅ ነሽ፣ መልክሽ ይሄ ፊትሽ ብዙ አያስጠላም። እንዴ ልበልሽ፣ አሪፍ ነው። ቂጥሽም አሁን እንዳየሁት ከሆነ የምሬን ነው ከብዙ ሀበሻ ሴት ቂጥ ቀላ ያለ ቂጥ ነው። ቆንጆ ቂጥ ነው። የምሬን ነው። አጎነባበስሽም አሪፍ ነው። ይሄ ለ doggy position ያለ እና አይደለም በጣም ቆንጆ ነው።
አይ ዳንስ ዳንስ።
ምን ቂጥሽ ቀይ ነው፣ ለምጽ የለበትም። እሺ ምን ይሁን? ምን እናርገው? ምን እናርገው? አሁን እኛ ጋር መጥቶ
እኮ ደነስኩ።
No፣ ደነስኩ። ስማኝ፣ ደነስኩ ደነስኩ።
መደነስሽ ምንድን ነው ጥቅሙ? ራቁትሽን ነው። አይ በኋላ ብዙ ነገር ሲዛባ
እንዴ ማለት ይሄ የኔ talent ነው። ራፕ እያደረግኩ እንደዚህ በአበሻ ቀሚስ ማለት ነው። እኔ ራፕ ማድረግ ቀልደኛ ብለው ነው እንዲህ የሚያሰልው እቺ ስራ ሲቀጥል ማለት ነው። ሞንዬ፣ እኔ ብዙ እቅዶች አሉኝ። ስለዚህ like አሁን የማደርገው ነገር ማለት ነው ምናልባት አንተ ስታያቸው ያው weird አይደለም እያልኩ አይደለም፣ ግን አምኜበትና ፈልጌ ነው። ከዛ ለወደፊት ላልከው ደግሞ ለወደፊት ያው ሰው እንደሚኖረው እኖራለሁ። ምንም ለየት ያለ ነገር የለውም። ብቻ ሰርቼ የሆነ ነገር የራሴ ነገር ይኑረኝ፣ አለቀ።
እሺ፣ አንድ ወንድ ራፐር ቢመጣ ከዛም በኋላ አንቺ አሁን በፓንትሽ ቂጥሽን እያሳይሽ አይደል የሰራሽው፣ ራፕ እያደረግሽ ያለሽው፣ እሱ ሱሪውን አውልቆ ራቁቱን ብልቱን እያሳየ ራፕ ቢያደርግ ምንድን ነው የሚሰማሽ? ታይዋለሽ?
መብቱ ነው። ያው ወንድ ላይ አያምርም ነው እንጂ normal ነው።
ነው አይኖ መብቱ ነው፣ ግን ደስ ይላል ወይ ነው።
እንዴ? ፓኩ ምናምን ሲያሳይ በቃ ደስ ይላል። ይመቸው፣ ጀግና ነው። የእግሩን ቅርጽ ምናምን normal እንኳን እየተወዳደሩ እንዴ እንትን ቅርጻቸው ምናምን ሲያሳዩ እንዴት ነው? ወንዶች አይደሉ እንዴ?
ማሂ ግን የምር ቤተሰብ የለሽም
ስትል እንዴት ምናምን ግን አልክ?
ስልሽ የለሽም?
እንዴት ማለት እንዴት እንዲህ ልትል ቻልክ?
አሁን ቤተሰብ አይቶ ይሄ ነገር በጣም ያስጠላል ብሎሽ አያውቅም?
እንዴ ማለት ለምን ይለኛል? እኔ አምኜበት አይደል እንዴ የማደርገው? እኔ አይደለው እንዴ የምኖረው ህይወቱ?
እሺ አሁን ለምን በፓንትሽ አልሆንሽም? እሺ አሁን
እንዴ እዛ ጋ ዩቲዩብ እየሰራው ነው፣ ገባ አይደለ? ዘፈን ላይ ነው፣ የሆነች time ነው ተቀርጬ የምጨርሰው፣ ገባ አይደለ? እዚህ ጋር ምን አስሆነኝ? ለማን አባቱ ብዬ።
ለዛ እኮ ነው ትክክል አይደለም የምልሽ። አሁን በ normal ም ቀን ራቁትሽን እንደ ሀመሮቹ ብትሄጂ normal ነው ብለን እንወስዳለን። አሁን ግን አንቺ ቪዲዮዎችሽ ላይ ቂጥሽን እያሳየሽ እዚህ ላይ ደግሞ ልብስ ስታረጊ የሚጋጭ አሰብ የሆነ አይምሮሽ ክፍል ይነግርሻል ማለት ነው። ልብስ ማውላለቅ ልክ እንዳልሆነ ልክ ነው ብለሽ ታስቢያለሽ?
እዛ ጋማ ስራ ነው፣ ያ ስራ ነው። ስራ ገባ አይደለ? እዛ ስራ ስለሆነ ትቀራረጸ ነው ታማለህ።
እሺ ከሴተኛ
ምናሪያና ምና የውጮቹ ግን ማለት ነው በጣም በቃ አሪፍ ናቸው ማለት ነው። አሙ
ከሴተኛ አዳሪዎቹ በምን ተለየሽ? አሁን ቺቺኒያ ምናምን ካሉ፣ ሰባተኛ ምናምን ካሉ።
ማለት እኔ እና እነሱ በጣም ብዙ ነገር በብዙ ነገር የኔ የውጭ ስታንዳርድ ነው ይራምሰ የውጭ ስታንዳርድ ነው። Like እኔ የውጮቹን ነው እያራመድኩ ያለሁት፣ ገባ አይደለ? እነሱ ደግሞ አንተ እንግዲህ ማለት ነው መሆን እንዴት እንደሆነ ታውቃለህ። የምታስበው አስተሳሰብ አለ አይደለ?
እነሱ ምንድን ነው የሚያደርጉት?
የፈለገ ነገር ቢሆን፣ ስማኝ፣ የፈለገ ነገር ቢሆን ማለት ነው like እኔ ባስረዳህ እኔ ይሄ ነው ብለህ ላትረዳኝ ትችላለህ።
መረዳት አይደለም። አሁን አትላስ አካባቢ
ይቅርታ፣ no፣ እኔ ምን አገባኝ? አለቀ። ምን እነሱ ስለቆሙ ነው ወንድ ሚስቱን አጋድሞ አንድ ሂዶ እንትን የሚለው? ስማኝ ስማኝ ስማኝ፣ እሷ ሳትሆን ጥፋተኛው ሂዶ የሚገለገለው ሰው ነው ከእሷ በላይ ጥፋተኛ። ገባ አይደለ?
ስለ ጥፋቱ አዎ፣ እኔ ስለ ጥፋተኛ
በቃ ከእነሱ ጋር ምናምን አሁን አንተ እንትን እያመሳሰልከኝ ከሆነ አመሳስለኝ፣ ምን አገባኝ? እኔ ነኝ እኔ የምኖረው።
አይ ስሚ ስሚ፣
ተረዳሁ እኮ።
ስሚኝ፣ ሴተኛ አዳሪዎች ምን ያደርጋሉ? ቢዝነሳቸው እንዲታወቅላቸው አጭር ቀሚስ ወይ ደግሞ አጭር ቁምጣ ያደርጉና ማለት ነው እዚህ ገበያ የሚውሉበት ቦታ ጋር ይመላለሳሉ።
እሺ፣ ኪም ካርዳሽያን ደግሞ ማለት ነው underwear ዋን brand ዷን ስትሸጥ ስማኝ፣ ራቁቷን ሁና እራሷ promote እያደረገች ነው። እንዴ ቢሊዮነር ናት። ለምን እራሷ ላይ ነው brand ኡን የምታሳየው? ለምን እሷን ሴተኛ አዳሪ ናት አትልም? ስላልሆነች ማርኳን ነው brand ዷን ነው ያሳየው።
አንቺ እና በኪም ሴተኛ አዳሪ
ያለችበት level ነው አለቀ። እሷ ያለችበት level ነው፣ እሷ የምትኖርበት ቦታ እና እኔ ያለሁበት ቦታ ነው። ገባ አይደለ? ይሄ የጊዜ ጉዳይም ሊሆን ይችላል። ማን ያውቃል? እኔም የሆነ time የራሴን የሆነ ነገር ላደርግ እችላለሁ።
አንቺ ውስጥሽ ሰላም አይደለም። ሳውራ ስሚኝ፣ ስጨርስ ታወሪያለሽ ወይ ደግሞ አውሪና ስጨርሽ እኔ ላውራ።
እስቲ አንቺ አውሪ፣ ከዛን ስጨርሺ እኔ ላውራ።
እንደ አንተ weird weird የሆነ ቃል ነው እኮ መታ እየነገርከኝ ያለው።
Weird አይደለም፣ ላስረዳሽ።
አንተ ቀጥታ ከነሱ ጋር ሲቸግረኝ ዞር ብለው ለማያይ ጥፋት ሳጠፋ 50 ጥፋት ስንት dream ያለኝ ሴትዮ ነው።
ጥፋት የሚባለው እኮ ሳታቂ ስታጠፊ ነው። ደጋግመሽ ሶስት አራት ቪዲዮ ስትሰሪ ትልቅ ጥፋት ነው። አሁን ቂጠ በረዶች ወንዶች እንዲገዟቸው ወይ ወንዶች እንዲሸምቷቸው ምን ያደርጋሉ? አጭር ቀሚስ ያደርጉና አስፋልት ላይ ይመላለሳሉ። ከዛን ደደብ ወንድ፣ የቀነዘረበት ወንድ፣ ሴትን ሄዶ አናግሮ relationship መስርቶ ማድረግ ማይችል ወንድ ምን ያደርጋል? ሄዶ ከፍሎ ከነሱ ጋር ይተኛል ማለት ነው። ስለዚህ አንቺ አሁን ከነሱ በምን ተለየሽ ነው እንዴ ልበልሽ? እነሱ አሁን እንዲገዙ ሰው እንዲገዛቸው በየመንገዱ ራቁታቸውን ይዞራሉ። አንቺ ደግሞ በየዩቲዩቡ ራቁትሽ የምትዞሪ ከሆነ ከነሱ በምን ተለየሽ? ራስሽን already
እኔ ያሳየው እነሱ አደረጉ። ልዩነቱ ይሄ ነው። ስማ ስማ፣ እነሱ አደረጉ፣ እኔ ደግሞ እያሳየው make money፣ በቃ ራሴ ሳልጎዳ make money ያደረግኩ ማለት ነው። እነሱ ደግሞ ተጎድተው ወይ ጉድ መሆን። አሁን ምኑ ነው አሁን ይሄ የሚያከራክረው? እግዚአብሔርን ከልቤ ነው እኮ የሆነ brand ማለት ነው። ገላ brand ማለት ነው። ገብተህ እይ፣ ኢንስታግራም ላይ ገላ brand ገብተህ እይ፣ brand ኣቸው እንዴት እንደሚያስተዋውቁ የአበሻሽ ሴቶች ገብተህ እይ።
እኔ ግን አንድ ነገር ልንገርሽ፣ more ገላሽን ባሳየሽ ቁጥር more value ሽ እየቀነሰ የሚሄድበት chance ነው ያለው። ከተረዳሽ ላንቺ ነው።
ይምጣ። ይምጣ።
ለመሰለሽ at the end of the day ውስጥሽ ልክ እንዳልሆነ ያውቋል።
ይምጣ።
ልክ መሆንሽን ብታቂ ኖሮ አሁን
በደንብ ትክክል እንደሆንኩ ታውቃለህ።
ለምን አሁን በጡት ማስያዣ እና በፓንት አልተቀመጥሽም? ልክ ከሆንሽ።
ለምን ሆናለሁ? እዚህ ጋር ብር አላገኘም። ለምን እንደዚህ ፊቴን አሳየች ማግኘት እችላለሁ። እዛ ጋር ደግሞ ማለት ነው የምፈልገውን ነገር አድርጌ መሆን እችላለሁ። አለቀ።
ዩቲዩብ ላይ ስንት ብር ነው የምታገኘው? ገና መክፈል እኮ አልጀመረም።
አሁን ላይ እኮ አይደለም ማየት አለብን፣ ለወደፊት ማለት ነው። Like ዝርግትግት ያደርግልኛል መንገዴ፣ right። በዚሁ ስቀጥል ምናምን ምናምን በጣም viral መውጣት አይቀርም የሆነ time ላይ። ከዛ በኋላ ያኔ ደግሞ በጣም
ልጅ ብትወጂ እንዳንቺ እንድታረግ ትመክሪያታለሽ?
እንዴ፣ እሷ ካመነችበት ምንም ማድረግ ትችላለች። ራሷን አትጉዳ፣ ሰው አትጉዳ። በተረፈ ምንም ነገር ታድርግ። እሷ ያመነችበትን ምንም ነገር ታድርግ። እኔ እናቷ ጎበዝ ልጄ ነው የምላት።
Boyfriend ይዘሽ ታውቂያለሽ?
ወይ ጉድ! ለምንድን ነው እንደዚህ አይነት ጥያቄ የምትጠይቀኝ?
የራስ የምትዩ ሰው ኖሮሽ ያውቃል ስልሽ በጣም ወደው የኔ ሰው ነው ብለሽ የምታስቢው ሰው ኖሮሽ ያውቃል?
ለምን እንደዚህ ጠየቅ?
አይ ማወቅ ፈልጊ። በጣም የምትወጂው ሰው እና እሱ የሚወድሽ፣ እሱ የኔ ነው አንቺም ደግሞ የኔ ናት ብሎ like እናት፣ አባት፣ ፍቅረኛ፣ እህት፣ ወንድም በጣም close የሆንሽው ሰው አለ?
ቤተሰቦቼ እስካሁን close ነን። በጣም ነው የሚወዱኝ፣ በጣም ነው የምወዳቸው።
ከአንቺ ጋር daily contact ያደርጋሉ ማለት communicate ያደርጋሉ? አዲስ ቪዲዮ ለቀኩኝ ምናምን ብለሽ ታማክሪያቸዋለሽ?
ሳለቀው በፊት አሳያቸዋለሁ።
ምን ይሉሻል ከመልቀቅሽ በፊት ስታሳያቸው?
አሪፍ ነው ጎበዝ፣
በርቺልኝ ይሉሻል?
አዎ መች ይቀራል ብለን ነው።
ብር support ታደርጊያቸዋለሽ?
ለምን አላረጋቸውም? Family ዎች አይደሉ እንዴ?
እና ጎበዝ ይሉሻል። አሁን እንደዚህ ስለቂ ምናምን።
ለምን ጎበዝ አይሉኝም? ስራ እንደ ሰራሁት።
ሰው ብትገይ ምን ይሉሻል? አሁን የሰው ነፍስ ብታጠፊ ጎበዝ ይሉሻል?
አይደለም ማጥፋት፣ like ሰው ካስደበርኩ፣ like ሰው እንድጎዳ አላስበውም። ሰው መጉዳትን ብገይ ሳይሆን like ሰው መጉዳት አልፈልግም። Normal መጉዳት እንኳን አልፈልግም።
አሁን እኮ እየጎዳሽ ነው ሳታውቂ።
ወይ ጉድ! ምን ነው እኔ ብቻ ነኝ እንደ ያለሁት? የምጎዳውም ራሴ ነኝ። Like ወይ ጉድ! እሱን ቶ YouTube ላይ ገብታ ምንድን ነው ገብታችሁ እንኳን search አድርጋችሁ የምታዩት ነገር ነው። እንኳን ይሄ ከዛ ዓለም የሚያደርገው ነገር ነው። ምንም አዲስ ነገር የተፈጠረ ነገር እኮ የለም። ምንም አዲስ ነገር እኮ የተፈጠረ የለም። የውጮቹ ቁጭ ብላችሁ ታያላችሁ። ልንገርህ ልንገርህ፣ ስማኝ፣ የውጮቹ እንዴ ለምን ደስተኛ አይደለሁም እንጂ በጣም፣ ምክንያቱም እኔ ማለት ነው የማስበው ነገር አለ፣ ማድረግ የምፈልገው ነገር አለ። ነገን ምን ላይ መሆን እንደምፈልግ እኔ ነኝ የማውቀው። ተረዳኸኝ? ተከራከርናት ራሴን ሁላ ታመንኩ። በዚህ ጩፍ የዘወረው አሁን ሀብታም ሰውን ሁላችሁም ማለት ጎበዝ፣ እውነት የስንቱን ወሬ ችላ ጠንካራ ሴት እኮ ናት የሚል ደግሞ ህዝብ። ዋናውን ያልጎዳ ሰው አልጉዳ፣ ሌላው ትርፍ ነው አይመስልም?
ውስጥሽ ደስ የሚያሰኝሽ ከሆነ ራቁትሽን ብትሄጂ ችግር የለም። ግን በኋላ side effect ኦች አሉ።
ያው መቼ ወይ ጉድ! ድሃ like ህይወቴን ባልቀይረው ነው የሚደብረኝ። Like በህይወቴ ምንም opportunity አንድ ሰው ሳያገኝ ቀርቶ ከዛ በኋላ እያንዳንዱ ነገሬ እኔ ነኝ ለነገሩ የማውቀው፣ ግን የሆነ ነገር ሰው ሲጀምር even ይቅርታ ያን time ትዝ ካለ ሰው ሁሉም የመጣው like mood ለመያዝ፣ እጁን ለመቀሰር፣ ገባ አይደለ? ይቅር ባይም እግዚአብሔር ነው።
ጣቴን
ምንም
ኃጢአት ሰራሽ።
አይ no, no, no፣ እኔ በአጠቃላይ ስላየሁኝ ነው። እኔ አንድ ብር ባጣ check አያደርጉኝም።
ሁሉም ሰው አንተ ምባፔ ቀረቀረው፣ አርዳ ጉለር የሚገርም assist፣ በስመ አብ። እና ስሚ፣ እኔ ጣቴን እየቀሰርኩ አይደለም። Assist ኡ ያበደ ነው የአርዳ ጉለር። እና እኔ በጣም ኃጢአተኛ ነው። እኔ ከራሴ ተሞክሮ ነው የምናገር። አሁን ለምሳሌ እኔ እዚህ እሰዳደባለሁ ምናምን፣ አንድ የቤተሰብ አባል በዛ ነገር የሚኮራ የለም። የሚኮራ የለም ስልሽ በቃ ይሄ ማንነቴን አይወዱትም። እርግጥ እንደ ሰው፣ እንደ ልጅ ወይ ደግሞ እንደ ቤተሰብ አካል accept አድርጎኝ በማንኛውም ሰዓት ተሳስቄ ቤቶቼ ተጫውቼ ደስ ግን ቢሆንላቸውና ከልባቸው ቢናገሩ ፈራቆቴን መዞር ቀርቶ ስልሽ የኔን ድክመት ነው live ላይ እንዲመሰዳደብ ራሱ አይወዱትም። የትኛውም ቤተሰብ ልጁ በመጥፎ እንዲታይበት አይፈልግም። አንቺ ቤተሰብ ጭምር ማለት ነው። እኔ አሁን ቤት ውስጥ ቁጭ ብዬ ልጆች፣ ትንሽ ልጅ አለ፣ አሁን የ brother ልጅ የ10 ዓመት የ11 ዓመት ልጅ መሆን ብሎ YouTube ላይ search ሊያደርግ ሲል ተው ነው እቆጣዋለሁ። እንዳታይ ለመሰለሽ እኔን እያየ እንዲያድግ ስለማልፈልግ ወይ ደግሞ እኔ የማደርገው ነገር እንደማያኮራ አውቀዋለሁ። መሰዳደቤ ማለት ነው። ያው ምክንያት ቢኖረኝም ሰው ሰድቦኝም ብሳደብ ደስ አይልም ብዬ ስለማስብ፣ አንቺ አሁን እርግጠኛ ነኝ ለእኛ እንዲታለሽ እንጂ ውስጥሽ ሰላም አይሰማሽም። ውስጥሽ ሰላም አይሰማሽም ስልሽ የምታረጊው ነገር ልክ እንዳልሆነ የትኛውም እናት ልጇ ቂጧን ጥላ ማየት አንቺ ብቻ አይደለሽም የምልሽ፣ የውጭ ሀገር እናቶች የውጭ ባህላቸው የተለመደ ራሱ የትኛውም አይኮሩበት ሌላው ደግሞ ገንዘብ ቢኖርሽ፣ አሁን በጣም ሀብታም፣ አሁን እያደረግሽ ያለውን ነገር ታደርጊያለሽ? አሁን እኮ እያደረግሽ ያለውን ነገር ለምን ታደርጊዋለሽ? አሁን እኮ ገንዘብ ለማግኘት ነው ያደረግሽው ይሄን ነገር።
ማለት አልገባኝም። አሁን ለምሳሌ በዚህ የሆነ step የሆነ level ደረስኩ ልበል፣ Already ተነካክቼበታለሁ። ገባህ አይደለም? ማወቅ ያለብህ ተነካክቼበታለሁ። So that ወደ ቢዝነስ እያሰፋሁት ነው የሚሄደው እያንዳንዱ።
ከዚህ ህይወት መውጣት ትችያለሽ እኮ ብትነካኪ ከተረዳሽ።
አልወጣም፣ ማርያምን አልወጣም፣ ስለማውቀው ነው።
ለምን አትወጪም?
ቢሊዮነር ራሱ ብሆን አልወጣም። እውነታውን ስነግርህ ጌታን።
ለምን?
Already ይህንን personality ን ተቀበልኩት። አንዳንዴ ሳትፈልግ የምትቀበለው ነገር አለ አይደለ? ምድር ላይ በህይወቴ እንደዚህ አይነት አደርጋለሁ ብዬ አላስብም ነበር፣ እውነታውን ስነግርህ። ግን እያንዳንዱ ነገሬ ከባድ ነበር። እያንዳንዱ የሚያቃጥል።
ካለሽበት life አልወጣም ብለሽ እንድታስብ ያደረገሽ ነገር ምንድን ነው? ከዛም በዛ ወይ መርዳሽ።
ማለት አንደኛ ገንዘብ ወሳኝ ነው ከምንም በላይ። ከዛ እድል የሚባል ነገር በህይወት አግኝቼ አላውቅም። ሁሉን ነገር በ fight እያረኩ ነው በቃ ያገኘሁት ማለት እችላለሁ። እያንዳንዱን ነገር። ከዛ እያንዳንዱ ሰው ደግሞ advantage ነበር የሚጠቀመው። ብዙ ስራ ሰርቼ አውቃለሁ። በጣም ብዙ ስራ በህይወቴ በቃ አልሰራ የምለውን በሙሉ ሰርቻለሁ። ገባህ አይደለ? ስለዚህ
ወንድ ልጅ በተለይ አስቸጋሪ ነው። አብረሽን ካልተኛሽ ምናምን ይላል ይሄን ነገር ለማሰራት። አንቺ የምትይው ነገር እኮ በጣም
ወይ ጉድ! ምን እሱ ብቻ መሆን። ኧረ ሰው ደግሞ ማለት ነው like በጣም ሊጠቀምብህ ነው። Like ጎበዝ ከሆንክ ስራ ላይ ምናምን ከዛ ስራ እንዳትወጣ like አለ አይደለ በደንብ ይጠቀምብሃል። ከዛ ስትወጣ ደግሞ የሆነ ነገር ሊቋረጥ ይችላል። ከዛ የሆነ ስራ ለማግኘት ደግሞ አፈር ትልሳለህ። ስራውን አገኘው ብለህ ስትገባ ደግሞ ተመካክሮ ያስወጡሃል። ከዛ ባላወቅከው ነገር ይጥሉሃል። ከዛ ብቻ ብዙ ነው። እኔ በህይወቴ ማለት ነው በህይወቴ ጌታን ያለ እድሜ ብዙ ነገር አየሁኝና ከዛ የውሳኔ ሰው መሆን ጀመርኩ። በቃ በህይወቴ ምንም ባጣ ማለት እኔ ለፍቻለሁ ጌታን እና like አልተወውም ያልኩም ለዛ ነው። አንዳንዴ ውሳኔ ላይ ይህንን ነገር ስደርስ ማለት ነው ይህንን ነገር እንዳልሆን ቢፈልግ እግዚአብሔር ገባ አይደለ የሆነ chance አገኛለሁ ብዬ አስባለሁ። የሆነ ነገር ይሳካልኛል ብዬ አስባለሁ። Already ገባሁበት። ከዛ even እንኳን ይቅርታ ብለን እንኳን ይቅርታ አልተደረገልኝም። ገባ አይደለ ሁሉም የሆነ mood ለመያዝ ወይ የሆነች ሴት አድርጎ ነው የሚስለ ወይ የሆነ ይሳሉኝ፣ አይመለከተኝም። ገንዘብ ላገኝ፣ የሆነ መስመር ልዘርጋ፣ የሆነ ቦታ ልድረስ። ከዛ የሆነ ትወጣለህ ከዚህ ሀገር ገባ ነገሮች ሲመቻቹልህ ምንም ሲል ትወጣለህ። ወጥቼ በደንብ አድርጌ ደግሞ እሰራለሁ። አለቀ በቃ ይሄንን ተቀበልኩኝ፣ አመንኩት።
ከዚህ ሀገር ለመውጣት
እግዚአብሔር ካለ ደግሞ ያው እግዚአብሔር
ከዚህ ሀገር ለመውጣት ለምን አትሞክሪም?
እንዴ ሳልሞክር ቀርቼ ይመስልሃል? ስላልተሳካልኝ እንጂ።
እርግጥ የኛ ሀገር ሰው በጣም ችግር አለበት። አሁን እንደዚህ ብሎሽ ብሎሽ ስትወጪ እንገናኝ ምናምን ይልሻል ሰው። ሰው አስመሳይ ነው፣ ይሳደባል። ስትወጪ እንደዛ ማለት አይቀርም። እና እኔ የምመክርሽ ነገር በማታ ስተኝ እንቅልፍ እንድትተኝ የሚያደርግሽን ስራ፣ እርፍ የሚያደርግ ስራ ስሪ።
እንዴት ልበልሽ?
ጸልዬ ነው የምተኛው። ከአንተ በላይ ጸላይ ልሆን እችላለሁ። ሞን።
ጸላይ መሆንሽን አይደለም። By the way ጸላይ ከሆንሽ እኮ ኃጢአትሽ እንደሚጨምራል እንጂ አይቀንስም እኮ። ለምን ትላንት ማታ ጸለየሽ እግዚአብሔር ሆይ ከዚህ ነገር አስወጣኝ ብለሽ፣ ከዚህ ህይወት መውጣት ፈልጋለሁ ብለሽ በነጋታው ያንን ህይወት የምታካሂጂው ከሆነ፣ አሁን ኪዳነ ምሕረት ትላንት አክብረሽ ዛሬ እንደዚህ የምታደርጊ ከሆነ ያንቺ ይብሳል። እያወቅሽ በድፍረት የምትሰሪው ኃጢአት እንዲሁም ይብሳል። ተረዳሽ?
ወይ ጉድ! ህይወት እንግዲህ ምርጫ አይደለችም፣ የተጻፈልን ነው የምትኖረው። እኔ በዛ
አይ አይደለም፣ ህይወትን ትመርጫለሽ እንጂ የተጻፈልሽን አይደለም።
አይ አልመሰለኝም።
ብዙ ሰው የተጻፈልህን ነው የምትኖረው። No፣ የተጻፈልሽን አይደለም። አንቺ ነሽ ታሪክሽ የምትጽፊው። እርግጥ እግዚአብሔር አዘጋጅቶልሻል፣ ግን አንቺ ነሽ መወሰን የምትችይው። አሁን ነገ
እንደዛ feel አታድርግ። በነገራችን ላይ ነው።
ስሚኝ፣ ነገ ከመሬት ተነስተሽ ለማኝ መሆን ትችያለሽ። ለማኝነት ተጽፎልሻል ማለት አይደለም። ስለወደድሽ ነው እያረግሻለሽ። ተረዳሽኛ?
እሱን ልንገርህ፣ fight እያደረግክ ማለት ነው። አንዳንድ ሰው ልንገርህ፣ በህይወቱ ሁሌ fight እያደረገ ምንም የማይሳካለት ሰው አለ። አንዳንድ ሰው ደግሞ ገና ሳይሞክረው የሆነ ነገር ሲያስበው ብቻ የሚሳካለትም አለ። ብዙ እንላለን። በጣም የሆነ ድካምህን ያይልሃል እግዚአብሔር፣ የሆነ time ይቀይርልሃል።
አሁን ቅድም ኪም ካርዳሽያን አልሽኛ። ኪም ካርዳሽያን እንዴት እንደፈመሰች ታውቂያለሽ? በምን እንደፈመሰች?
ታውቃለሁ።
በምንድን ነው የፈመሰች?
ግን more ያወጣት የ porn ኡ ነው። ግን እሱ ብቻም ሳይሆን መጀመሪያ ላይ family እዛው ራሱ like የቀን ውሏቸው post ይደረጋል። ገባ አይደል? እሱ አውጥቷታል። መጀመሪያም ብዙም አለፋችም። ያ more አወጣት፣ አቀለለላት።
ልክ ነሽ እኮ፣ ግን ኪም የተለቀቀባትን ቪዲዮ ለማስጠፋት ስንት እንደታገለች አታውቂም?
ምን ባሏ ነው ያስጠፋላት። አለቀ።
አይ ስሚ፣ አንቺም ያንን life ለምን ትደግሚው? የፈለገ successful ብትሆኚ፣ ቢሊዮነር ብትሆኚ ለሰው ማታሳዩ ነገር ቢኖር አንደኛ የመጀመሪያው ምንድን ነው? ገላሽ ነው። ማንም ሰው እንደ ልቡ ማየት የሌለበት ነገር ገላሽ ነው። እና ብትሳደቢ
እዚህ አጭር ቀሚስ እያደረጉ፣ ስማኝ መሆን፣ እዚህ ጋር ጡታቸውን ለቀው እየሄዱ already አሳይተውታል እኮ። ምንም የተለየ ነገር አላረኩም። No አይደለም፣ reality ውን ነው እየነገርኩ ያለሁት። ምንም እኔ ላይ focus አታድርግ። ከልቤ ነው እየነገርኩ ያለሁት። ሙሉ እያደረጉት ልክ እንትን ሲባል የሆነ አታምለጥ፣ እውነታውን እየነገርኩ
ስሚኝ፣ ፉክክርሽ ከሰው ጋር አይሆንም። ከአንቺ
እኔ ከሰው ጋር ተፎካክሬ አላውቅም፣ ተፎካክሬ አላውቅም። ምን እኔ ላይ እንደሚሄድ ነው ያየሁት። አለቀ።
አሁን እኮ ተፎካከርሽ እናት አለም፣ እየነገርኩሽ ያለሁት ለምን አትሰሚኝም? ይሄ ከሰው ጋር ሳይሆን ፉክክር፣ አንቺ አሁን እየመከርኩሽ ያለሁት የፈለገ ሚሊዮነር የፈለገ ለሰዎች ከማሳየት መካከል አንደኛው እርቃንሽ ነው። ማንም ማየት የለም ከትዳር አጋርሽ ውጭ ያንን እርቃንነትሽ፣ እርቃን መሆንሽ። አሁን አንቺ ያንን እያረግሽ ነው። ለአንቺ ገንዘብ ስለሚያመጣ normal መስሎ ገንዘብ እያመጣ መሰለኝ። ወደፊት ግን
አሁን እዚህ ጋር ደግሞ comment የምትጽፉ ማለት ነው ምድረ ጀዝባ አጻፉ እከካ። እሺ ምን አለ ግን ማለት ነው ሰው ማለት ነው like የሆነ ትግል ሲያረግ፣ ስማኝ መሆን፣ የምሬን ነው የምሬን ነው። ጥፋት መስሎ ሲሰማችሁ መካሪ ያረጋችኋል። ጥፋት መስሎ ሲሰማችሁ መካሪ ያረጋችኋል። ሰው ጥሩ ነገር ሲሰራ check አታረጉም። Like ይቺ ደግሞ ምናምን ብለህ ነው። Negative ነገር ከሆነ ግን ታየዋለህ። ገባህ?
Negative እኔ አሁን እየመከርኩሽ ያለሁት negative ነገርም ይሁን ግን ነገር በማያሳቀቅሽ መንገድ አርጊው። ይማ ብትሰርቂ
እኔ አልሳቀቅም፣ እየነገርኩ ነው ሞንዬ። More ደግሞ ከዚህ ሀገር ስወጣ ማለት ነው አብሰዋለሁ ነው የምልህ፣ አብሰዋለሁ።
ጌታን ከልቤ ነው።
ማን ይጎዳል? አንቺ ራቁትሽን ብትሄጂ ማን ይጎዳል? ማንም እኮ
እኔም አልጎዳም እኮ፣ make money፣ ገንዘቤን ልሰብስብ።
Make money አይባልም። Money make እያረኩ ነው በይ። Make money ሌላ ነገር።
ከዚህም በወጣ ማለት ነው የማደርገውን ነገር ነው። Even ራሴን አልጎዳውኝም፣ ሰው አልጎዳውኝም። ማወቅ ያለብህ ነገር መሆን ከዛ በኋላ በራሴ ለፍቼ ነው ያመጣሁት ብዬ ነው የማስበው። ገባ? ማንም ሰው support አድርጎኝ አይደለም የሆነ level ከፍ አልኩ ብዬ አልልም። የራሴን በራሴ አወጣሁት።
ሰው ብትጎጂ ይቻላል እያልኩሽ ነው። እኔ ደግሞ
ለምን ሰው እጎዳለሁ? ለምን ህሊናዬን እጠይቀዋለሁ? ለምን የዘራሁትን ነገር አጭዳለሁኝ? ሰው ስትጎዳ መልሰህ ራስህን ነው የምትጎዳው።
ውጪ ውጪ ውጪ።